እሺ፣ አመሰግናለሁ። ፋኖነት ነፍጥ ብቻ አይደለም። በጣም ዘርፈ ብዙ politically ም፣ economically፣ ማህበራዊ ዘርፈ ብዙ ሁለንተናዊ አቅሞችን or performance ኦችን አሟልቶ የሚታገል ታጋይ ወይም የኢትዮጵያ ነፃ አውጪ ነው። እንደ አማራ መቆም ስላለበት እንጂ መጀመሪያ የኢትዮጵያ ነፃ አውጪ ነው። ፋኖነት ጠንቅቆ የገባው፣ ፖለቲካን በደንብ ጠንቅቆ ያወቀ፣ ሀገር በቀልና ለኢትዮጵያ የሚበጃትን ፖለቲካ ያወቀ፣ እንደ መጣንበት የኢትዮጵያ ታሪክ ውስጥ ስንመለከት ብዙ ጊዜ ሸቀጦቻችን ወይም የኢትዮጵያ ፖለቲካ ወይም ደግሞ አጠቃላይ ለኢትዮጵያ ይሆናሉ ተብለው እንድንተዳደርባቸው በመንግስት ደረጃ የመጡት politically ወይም ደግሞ ይሄ የማስተዳደር ጥበብ ሀገር በቀል አይደሉም። እጅግ ከውጭ ተሰፍተው የተላኩልን ናቸው። እነዛ ደግሞ አይገጥሙንም፣ በልካችን አይገጥሙንም።
ማሳሰቢያ ለሁሉም ይህን ቪዲዮ ለሚመለከት ሁሉ ይድረስ። የመንግስት አካላቶች ለእናንተ ቪዲዮዎችንና አስቸኳይ መልእክቶችን በዩቲዩብ እንዳናደርስ እያጠፋብን ይገኛል። ስለዚህም ይህን ሁሉ ችግር ለመቅረፍ የቴሌግራም ቻናል አዘጋጅተንላችኋል። የቴሌግራም ቻናላችንን ከስር comment ላይ link ኡን እናስቀምጥላችኋለን። እየገባችሁ እዛም ጋር join እያላችሁ መመልከት ትችላላችሁ። በተጨማሪም ደግሞ ቀጥታ ወደ ቴሌግራም በመግባት ፊት ለፊት ላይ እንደምትመለከቱት search ማድረጊያው ላይ መነሻ ቲዩብ ብላችሁ search ስታደርጉት ፊት ለፊት ላይ እንደምትመለከቱት እንደዚህ ይመጣላችኋል። እሱንም ገብታችሁ join በማድረግ እዛ ላይ የምንለቃቸውን ፈጣንና አዳዲስ ዜናዎች፣ መረጃዎች፣ ሚስጥር ውይይቶች ሁሉንም የምናጋራችሁ ይሆናል። የእናንተው ምርጫ መነሻ ቲዩብ።
እኛ ግን ስንነሳ እጅግ በጣም መሰረት ይዘን የተነሳ ነው። ለኢትዮጵያ የሚጠቅማት የሚበጃት ሀገር በቀል politically ም እጅግ በጣም እምቅ አቅም የፖለቲካ እጅግ በጣም የኢኮኖሚም አላት። እሱን ራሷን በራሷ እንድታስተዳድር እስከ ማስቻል ድረስ politically ም ነድፎ መንቀሳቀስ የሚችል አቅሙ ያላቸው በጣም በርካታ ምሁራንም ያሉበት፣ ተዋጊ ኃይልም ያሉበት፣ economically ም እጅግ በጣም በርካታ ሰዎች ያሉበት የብዙ ባለድርሻ አካላት ስብስብ ነው ይሄ ፋኖ እንጂ ከጫካ ውሎ ስለ ፖለቲካ ስለ ማስተዳደር አቅም የማያውቅ መስሎ ይታያል። ብዙ ጊዜ በቃላት ጦርነት ስንወራወር ቆይተን ነፍጥ ስላነሳን ብቻ የማስተዳደር አቅም የላቸውም ይሉናል። እጅግ እዚህ ውስጥ ያለው አሁን መንግስት ባለበት የፖለቲካ መዋቅር ውስጥ፣ ባለበት የመንግስት የህዝብ መዋቅር ውስጥ ቢገባ ልቆ አገር የማስተዳደር አቅም ያለው ሰው ነው። እውነት ለመናገር አሁን መንግስት በመዋቅር ደረጃ እያስተዳደረ ካለው ስራ በላይ ህዝብን ማህበራዊ አገልግሎት እየሰጠ እያስተዳደረ በእነሱ አጠራር ከቀበሌ እስከ ክልል ድረስ በሚሉት ወይም በከፋፈሉት boundary በዛ ደረጃ ሀገርን እያስተዳደረ ያለ ፋኖ ነው። አሁን እውነት ለመናገር መንግስት አሁን አጀንዳ ጠፍቶታል። በነገራችን ላይ አጀንዳ መቅረጽም አልቻለም። ስርዓቱ decay ደረጃ ደርሷል። Already ቀን ቆርጦ እንኳ እናጠፋለን እያለ ነው። ማጥፋት በታሪክ እንትን አይልም። እውነት ለመናገር ራሱ የሚጠፋበትን ቀን እየተናገረ እንደሆነ ነው የሚሰማን። አይደለም የአማራ ፋኖን ይችን ብርጌድ እንኳ፣ ምክንያቱም ስለምናውቀው ይችን ብርጌድ እንኳ መቋቋም አይችልም። እውነት ለመናገር መንግስት አንድ ሽፍታ በቀበሌ ደረጃ በወረዳ ደረጃ ምን ያህል ሲያስቸግረው እንደነበር እናውቃለን። እኛ ግን በማህበረሰብ ታቅፈን ማህበረሰባዊ አገልግሎት ልንሰጥ ያልን ግፍ የወለደው ትግል እያደረግን ያለን የአማራ ጀግኖች፣ ነገ ግን የሁሉም ብሔሮች ነፃ አውጪ ነን። በዚህ ደረጃ አስበን ነው የምንንቀሳቀሰው። መንግስት already decay ደረጃ ደርሷል። አንድ ስርዓት የመጨረሻ በስብሶ ወይም የመጨረሻ ሲሞት የሚያሳየውን ምልክት እያሳየ ነው አንድ ስርዓት። ይሄን ባለፉት የሀገራችን የመንግስታት ታሪክም እያየን ነው፣ እያነበብን ነው። አሁን ላይ እየተከሰቱ ናቸው። አንድ መንግስት already ህዝብን የማስተዳደር አቅም የመጨረሻ ደረጃ 100% ያጣበት time ነው። ኢትዮጵያን እሱ አይገነባትም፣ አያፈርሳትም። ኢትዮጵያን የሚጠብቃት ራሱን የቻለ ኃይል አለ። ፈጣሪ ነው ኢትዮጵያን የሚጠብቃት። ይህን ትግልም የሚመራው ፈጣሪ እንደሆነ ነው የሚሰማን። እኛ ለምሳሌ የተነሳን ሰዎች እንጂ መንግስት አይጠብቃትም፣ አያፈርሳትም። እኛ የዘር ፖለቲካም የብሔርተኝነትም የለብንም። እንደ አማራ ቁመን ግን ነገ ኢትዮጵያን ነፃ የሚያወጣ ኃይል ነው። ይህ ኃይል እጅግ በጣም ብዙ አቅም ያለው ኃይል ነው። መንግስት እንደሚያሳየው ቪዲዮ ጋጋታ አይደለም። Still እኛ ከዚህ በጣም እጅግ በጣም specialized force አለን፣ እውነት ለመናገር ማለት ነው። ይሄ እንደሱ እኛ በይፋ አውጠን ሚዲያ ምናምን ምናምን ይሄን አንፈልግም። ነገ ግን አሸንፈን የምናሳየውን እናሳያለን። እጅግ በጣም special force ማንም ሊደርስበት የማይችልበት ቦታ ላይ የተቀመጠ force አለን። ይህን ደግሞ በተግባር መውጣት ባለበት time ጊዜውን ጠብቆ ይወጣል። የሚሰራውን ስራ ሰርቶ ድሉን ያሳያል። የኦሮሙማን መንግስት ወክያለሁ ብሎ የሚንደፋደፈው አብይ አህመድ እውነት ለመናገር ለኦሮሞ አይጠቅምም። ይሄ በታሪክ አይደለም ለአማራ አይደለም ለሌላዋ ለልዕልና እስካሁን ድረስ ሳትደፈር ለቆየች ኢትዮጵያ የሚመጥን ስራ እየሰራው ነው ወይም እያስተዳደርኩ ነው ብሎ እንዲያምን ቀርቶ ለኦሮሞ አይጠቅምም። ነገ ኦሮሞን በሱ መንገድ ከአማራ ከሌሎች ብሔሮች ለመለየት ጥረት እያደረገ ነው። ትናንት ምን እንደሰራ እናውቀዋለን። ዛሬ ምን እየሰራ እንዳለ፣ ነገ ምን እንደሚሰራም እናውቀዋለን። ይሄ ለኦሮሞ የሚጠቅም አይደለም። ይህንንም በጣም በርካታ የኦሮሞ ልሂቃንና የኦሮሞ ጀግኖች ምሁራን ነቅተውበታል። Already መንግስት ከኢትዮጵያ ወይም አሁን እየሰራው ካለው ባለው የስራ ምልክት እየተለጠለ ያለ ራሱ ነው። ኦሮሞ ወንድሞቻችን ናቸው አድርገን የያዝናቸው ያው ምልክቶቻችን ናቸው። እኛ የኦሮሞ ጠላት የለንም። ኢትዮጵያዊ ልዩነታችን ውበት አድርገን ልዩነታችን አድንቀን የኖርን የተሳሰርን የተጋመድን ህዝቦች ነን፣ ህዝብ ነን። ነገም በዚህ መንገድ እንቀጥላለን። በዚህን ቀን አጸዳለሁ፣ በዚህን ቀን እንደዚህ አደርጋለሁ፣ ይሄ ራሱ የሚጠፋበትን እየተናገረ ነው። ያው እንግዲህ ቀድሞ ትንቢት እያናገረው ነው ሰውየው። በቅርብ ቀን ድል አድርገን ኢትዮጵያን አማራን ነፃ አውጥተን ወደ ነበረ የቀደመ ልዕልናችን እንመለሳለን። አመሰግናለሁ።
እሺ፣ በዚሁ ሌላ ጥያቄ ላስከትልና እስኪ ከሰራችኋቸው የማህበረሰብ ስራዎች የተወሰኑት እንደው ብዘረዝሩና ቅድም የተወሰነ ለመነካካት ሞክረሃል። ሰላም የማስከበር እነሱ እንግዲህ ወይም ያ ፊት ፋኖ ወደ ትግል ሳይወጣ በፊት ሽፍታ ነበረ፣ ዘራፊ ነበረ። የአማራ ልጆችን ሲያግት ሲያፍን ወይም ሲሰርቁ የነበሩ ሌቦች በእናንተ ብርጌድ እንኳን ካልተሳሳትኩ ከ3 በላይ ሌቦች የተረሸኑበት ሁኔታ አለ። አሁን በተለይ ደራ አካባቢ እናንተ በተንቀሳቀሱበት አካባቢ ሌባ የለም እና ይሄም ደግሞ ማህበረሰቡም ይናገራል። እስኪ እንደ ብርጌድ ወይም እንደናንተ እንደ ጣና ገላውዲዮስ ብርጌድ የሰራችኋቸውን ስራዎች ለተወሰነ ለሌላው አካባቢም እንደተሞክረም እንዲሆን እሱ ላይ ብትጠቅሳቸው።
እንደ ጣና ገላውዲዮስ ብርጌድ እንግዲህ ማህበረሰባዊ አገልግሎት ከሰጠናቸው አገልግሎቶች አኳያ በጣም እጅግ በርካታ ቢሆኑም ወይም አሁን ለመጥቀስ ጊዜ ባይኖርም እጅግ ማህበራዊ እሴቱን ባለቀቀ መንገድ የማህበረሰቡን እሴት በጠበቀ መንገድ ቅሬታዎችን በሽምግልና የመፍታት ሁኔታ መንግስት እንኳን በነበረበት አለው በሚልበት time እንኳን ያልፈታቸውን በርካታ ያደሩ ችግሮች እጅግ ፍትሃዊና ቀልጣፋ አገልግሎት በመስጠት ችግሮችን በመፍታት ማንም ዞር ብሎ ያላያቸውን የኔ ቢጤ አቅመ ደካሞች እጅግ በጣም ተጽዕኖ ሲደረግባቸው የነበሩ ግለሰቦችን ቀርበን አጠገባቸው በመሄድ ችግሮቻቸውን በመፍታት እጅግ በርካታ ስራዎችን ስናከናውን ቆይተናል። በደራ ወይም ደግሞ ይሄ ብርጌዱ በሚያካልለው area ወይም ቦታ ውስጥ እየዞርን እጅግ በጣም የአቅም ግንባታ ትምህርቶችን ሰጠናል። ከዚህም ባለፈ በተለያዩ የልማት ስራዎች እየተሳተፍን በርካታ ነገሮችን ስናከናውን ቆይተናል። ለምሳሌ ያህል ምናልባት ቦታው ላይ ብንሆን መልካም ነበር እንጂ ዋንዛዬ በደራ ውስጥ የሚከናወን የዋንዛዬ ፕሮጀክት ዋንዛዬ ሎጅ የሚባል ፕሮጀክት አለ። መንግስት አቁሞት፣ በነገራችን ላይ በፊት የመንግስት ትልቅ ግብዓት ወይም ደግሞ ይሄ ምንድነው መንግስት የሚያተርፍበት እጅግ የአልማ ፕሮጀክት ነበረ። እሱ ፕሮጀክት already ቆሞ ነበረ። በተለያየ የዘራፊዎች በተለያየ የመንግስት ወይም ደግሞ በዛ በዝርፊያ ውስጥ የተሰማሩ የመንግስት ወዳደሮች፣ ባንዳዎች፣ አመራሮች፣ ቅጥረኞች በእነሱ አማካኝነት የተበጀተ በጀት ወደ ግላቸው እየገባ ቆሞ ነበረ። ያንን በብርጌዳችን አማካኝነት በአካል ተገኝተን የጉልበት ስራም እየሰራን ሰላማዊ ደህንነቱንም እየጠበቅን እጅግ በጣም አሁን በቀልጣፋ ሁኔታ እየተሰራ ይገኛል። ይሄ ማህበራዊ አገልግሎት ከምንሰጠው አገልግሎት አኳያ ነው። ሌላም በጣም በርካታ ስራዎች አሉ። Maybe በዚህ ሰዓት ላይጠቃለል ይችላል። ከሰራናቸው ስራዎች መካከል ግን ይሄ አንድ ትልቅ ጉልህ ማሳያ ነው። አመሰግናለሁ።
ማሳሰቢያ ለሁሉም ይህን ቪዲዮ ለሚመለከት ሁሉ ይድረስ። የመንግስት አካላቶች ለእናንተ ቪዲዮዎችንና አስቸኳይ መልእክቶችን በዩቲዩብ እንዳናደርስ እያጠፋብን ይገኛል። ስለዚህም ይህን ሁሉ ችግር ለመቅረፍ የቴሌግራም ቻናል አዘጋጅተንላችኋል። የቴሌግራም ቻናላችንን ከስር comment ላይ link ኡን እናስቀምጥላችኋለን። እየገባችሁ እዛም ጋር join እያላችሁ መመልከት ትችላላችሁ። በተጨማሪም ደግሞ ቀጥታ ወደ ቴሌግራም በመግባት ፊት ለፊት ላይ እንደምትመለከቱት search ማድረጊያው ላይ መነሻ ቲዩብ ብላችሁ search ስታደርጉት ፊት ለፊት ላይ እንደምትመለከቱት እንደዚህ ይመጣላችኋል። እሱንም ገብታችሁ join በማድረግ እዛ ላይ የምንለቃቸውን ፈጣንና አዳዲስ ዜናዎች፣ መረጃዎች፣ ሚስጥር ውይይቶች ሁሉንም የምናጋራችሁ ይሆናል። የእናንተው ምርጫ መነሻ ቲዩብ።